ርዕስ፦ የፌስቡክ እስረኛ። የጎግል አፍቃሪ የፌስቡክ እስረኛ፣ የዋይፋይ ናፋቂ የቲክቶክ ምርኮኛ፣ የሸይጣን ታዛዥ የኢብሊስ ጓደኛ፣ ነፃ አውጣ ነፍስህን በተውበት አተኛ። ተጓዥ ነህ አትርሳ የሩቅ መንገደኛ፣ ሲራጥ ቀብር አለብህ አትሁን በደለኛ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድኔ የተከበራችሁ የተወደዳችሁ ውድ ቤተሰቦቼ፣ ውድ የሀገሬ ልጆች፣ ውድ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ? የተኔ ጋር አልሐምዱሊላህ ረብል ዓለሚን። ሁላችሁንም ሰላም ብያለሁ። በያላችሁበት የአላህ ሱብሓነሁ ወተዓላ ረህመት እዝነት አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ኢንሻአላህ ውድ ቤተሰቦቼ የው ዛሬ ብቅ ብያለሁ። ዲሞም ተናፍቃችኋል ማለት ነው። ውድ ቤተሰቦች ላይ ድምጤ ጥራት በጣም ይቅርታ ማለት mic ስለሌለኝ ነው። እንግዲህ ያው ትረዱኛላችሁ ብዬ ተስፋ አለኝ። እንዲሁም ደግሞ ብዙዎቻችሁ ድምጥሽ አይሰማም ትሉኛላችሁ። አዎ ማለት እንግዲህ ሰው ቤት ያለ ሰው ታውቃላችሁ፣ ብዙ አይመቻችም ቪዲዮ ለመስራት። እኔ ብዙም ቦታ እንዴት ምናምን እንትን ስለማይለኝ ክፍሌ ሰር ስለሆነ በጣም ድምጤን ቀንሼ ነው እንትን የምለው ማለት ነው። አላኩል ያለን ኢንሻአላህ አጠር ባለ ቪዲዮ ነው ዛሬ የመጣሁት። እንዲያልኳችሁ ቪዲዮውን ከመጀመራችሁ በፊት like፣ share፣ subscribe እያደረጋችሁ ቪዲዮውን ጀምሩ ማለት ነው። ውድ ቤተሰቦች ለቤት አዲስ ሲሆናችሁ የደወል ምልክቷን በመንካት ቤተሰብ ሁኑ ማለት ነው። ኢንሻአላህ ዛሬ አጠር ያለ ቪዲዮ ነው ይዤላችሁ የመጣሁት። እንዳልኳችሁ አጠር ባለሽ ግጥም ማለት ነው። ሀቂቀታን እኔ ደጋግሜ ደጋግሜ ነው ተመስጬ እሱም ያደመጥኩት ነበርና ገና ሀቂቀታን ልጅ ነው ግን ማሻአላህ ተባረክ ረህማን ብቻ ያኔ ምን ልበላችሁ ኢንሻአላህ እስኪ እኔ ይሄ ነው ይሄ ነው ተምላችሁ በፊት ቅድሚያ ኢንሻአላህ ተዓላ ወደ ቪዲዮ ልውሰዳችሁና ቪዲዮውን አዳምጠን ወይንም ግጥሙን አዳምጠን ኢንሻአላህ እንገናኝ ማለት ነው ቤተሰቦች።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። የግጥሜ ርዕስ የፌስቡክ እስረኛ። የጎግል አፍቃሪ የፌስቡክ እስረኛ፣ የዋይፋይ ናፋቂ የቲክቶክ ምርኮኛ፣ የሸይጣን ታዛዥ የኢብሊስ ጓደኛ፣ ነፃ አውጣ ነፍስህን በተውበት አተኛ። ተጓዥ ነህ አትርሳ የሩቅ መንገደኛ፣ ሲራጥ ቀብር አለብህ አትሁን በደለኛ። ጀነት ወይ እሳት ነው የለህም ሶስተኛ፣ ሕይወትህ እኮ ናት የቀናት ቋጠሮ፣ የወራት ስብስብ የዓመታት ቀጠሮ። ሲያልቅ ትሞታለህ እድሜህ ተተርትሮ፣ ጊዜህን አትግደል በማይጠቅም ሀጃ፣ ሀብት ንብረትህ ነው አይሁን መቀለጃ። በኢባዳ አቃጥለው እንድትወጣ ነጃ፣ ኧረ ተው ወንድሜ መንሃጅን ተረዳ፣ ለማንም እንደ በግ በከንቱ አትነዳ። ተጓዝ በመረጃ እምነትህን አጽዳ፣ ቀጥ ባለው መስመር በነቢዩ ሁዳ፣ በሰሃቦች መንገድ በሰለፎች ሜዳ፣ እስልምናን እወቅ ዲንህን ተረዳ። ወልሐምዱሊላህ። ግጥም ከዑመር።
جزاك الله خير، بارك الله فيك።
እሺ ውድ ቤተሰቦች ኢንሻአላህ ግጥሙ ይሄንን ይመስላል። ሀቂቀታን ወላሂ ነው የምላችሁ የሌ ገና በልጅነቱ ያው እንግዲህ ግጥሙን እንዲያዳመጣችሁት በብዛት ስለ social media ተጠቃሚዎች እንዲሁም የ social media አፍቃሪዎች ማለት ነው። ማለቴ ሱብሃንላህ social media ብዙ ብዙ ነገር በቃ ያኔ ማለት ብዙ ነው፣ ግን ብቻ ብዙዎቻችንን በሱ ላይ ተጠምደንበታል ማለት ነው። ሀቂቀተን እኛ ረስተናል። በቃ ዱንያ የእንግዲያ እንትናችን መሆናችንን ረስተናል ማለት ነው። ዱንያ ማለት ለዱንያ እኛ እንግዳ ነን። ምክንያቱም ነገ ወደ የማይቀረው ስንሄድ ወደ ዋናው ቤታችን ለእኛ የሚጠቅመን ያ ነው ማለት ነው። እና ውድ ቤተሰቦቼ ሀቂቀታን ነው የምላችሁ። እኔ በዚህ እድሜው በጣም ነው እንትን ያለኝና አላህ ያሳድገው፣ አላህ ሱብሃነሁ ወተዓላ ሀፈዘል ቁርአን አላህ ያድርገው። ብቻ ምን ልበላችሁ ሀቂቀታ ማለት ነው። በጣም ነው ደስ የሚለው ማለት ልጅ በህፃንነቱ እንትን ታለ በቃ እንትን ይላል። ግን በህፃንነቱ እንዲያለ ጀወር ሰጥተውት ዋናው ዋናው ደግሞ ቤተሰብ ነው።
ሀቂቀታን በአሁን ሰዓት ከባድ ነው እንዳልኳችሁ። እንኳን ይሄ ልጅ ገና ታዳጊው ገና ህፃኑ ልጅ አይደለም፣ ብዙዎቻችንን social media ላይ እየተጠመር ነው ማለት ነው። በተለይ ቲክቶክ መንደር ላይ እንዳልኳችሁ፣ በተለይ ቲክቶክ መንደር ላይ ሀቂቀታን ብዙዎቻችንን በዛ ላይ የተጠመር ነው እና ነገ እኛ ሀቂቀተን አላህ ሱብሃነሁ ወተዓላ ፊት ወደ አላህ ፊት የምንቀርብ ነንና ሁላችንም ኢንሻአላህ አላህ ሱብሃነሁ ወተዓላ ብቻ ምን ልበላችሁ ቀጥተኛውን መንገድ አላህ ይምራን። እንደዚህ አይነት አላህ ይጠብቃችሁ። ውድ ቤተሰቦቼ፣ ውድ እህቶቼ፣ ውድ ወንድሞቼ አላህ ይጠብቃችሁ፣ አላህ ይጠብቀን። ኢንሻአላህ ሁላችንንም ያለንበትን አንርሳ። እንዲሁም ደግሞ ነገ አላህ ፊት መቅረባችንን አንርሳ ማለት ነው። ወላሂ ብንችል ሀቂቀታን እኔ እንጃ ብቻ እኔ በጣም ነው የማዝነው። ወላሂ እኔ ቲክቶክ እና ከዩቲዩብ ውጭ ምንም አላውቅም በነገራችን ላይ ማለት ነው። ብዙ አይነት አለ። ወላሂ አንድ ጊዜ አንዷ ስትቆጥርልኝ ማለት ነው ወደ ሰባት ስምንት ነው ያደረግነው ማለት ነው። ያላውቀውም FB ይሉታል፣ ምንድነው ስሙ፣ ፌስቡክ ምናምን ብዙ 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 ነገር ነው ያለው እና በአሁኑ ሰዓት ላይ በጣም ከባድ ነው። ውድ ቤተሰቦች አላህ ይጠብቀን።
የዛሬ ቪዲዮአችን ይህንን ይመስላል። ሁላችሁም ከነ መጨረሻ ተከታተሉት፣ አዳምጡት፣ ይጠቅማችኋል ማለት ነው። ሌላው ደግሞ ያው በመግቢያም ላይ ብየዋለሁኝና ለድምጼ በጣም ይቅርታ ደግሜ ደጋግሜ ነው የምለው፣ ማለቴ አይሰማም ስለምትሉኝ ነው ብዙዎቻችሁ ማለት ነው። እና ኢንሻአላህ በቅርብ ቀን አስተካክላለሁ ብዬ ተስፋ አለኝ። እኔ እቅዴ በነገራችን ላይ ኢንሻአላህ አገር ስገባ ሰራበታለሁ ነው የምለው። አላህ ይገዘኝ። ወደኛ ጋር ደግሞ ያው ብዙም እንደዚህ social media ተጠቃሚ ብዙም ስለሌለ እንግዲህ ያው ልጓማ ላይ የምታውቁ ታውቃላችሁ። እስካሁን ድረስ ልጓማ ላይ ደህና YouTuber የለም። አላህ ይርዳኝ። ኸይር ደህና ደህና ኸይር ነገራቶችን ለመስራት ነው በነገራችን ላይ እና እቅዴ ሰዎችን ለመርዳት የተቸገሩትን እንዴት ምናምን ብዙ አለ። ሀቂቀተን ነው የምላችሁና በነ እንደዚህ አይነት ቆንጆ ቆንጆ ቪዲዮዎች እመጣላችኋለሁ ብዬ ተስፋ አለኝ። እንዲሁም አላህ ሱብሃነሁ ወተዓላ ያሳካውን ማለት ነው። አልጠፋም።